The Alchemist የተሰኘው መጽሐፍ በዓለማችን ላይ ከ150 ሚሊዮን ኮፒ በላይ የተሸጠ ሲሆን የክፍለ ዘመናችን የባለወርቅ ኢዮቤልዩ መጽሐፍም ነው። The Alchemist፣ ደራሲ ፓውሎ ኮኤልሆ።
ከጀርባ ትተኸው ስለመጣኸው ነገር አታስብ
አለው አልኬሚስቱ በበረሃው አሸዋ ላይ መጋለብ እንደጀመሩ።
ሁሉም በነፍስ ዓለም ውስጥ ተጽፏል። እናም በዚያ እስከ ዘላለም ይቆያል።
ወንዶች ቤታቸውን ለቆ ከመሄድ ይልቅ ተመልሶ ወደ ቤት ስለ መምጣታቸው ያልማሉ አለ ልጁ። ከበረሃው ጸጥታ ጋር መልሶ ተለማምዷል።
አንድ ሰው ያገኘው ነገር ከንጹሕ ቁስ የተሠራ ከሆነ አይበላሽም። ታዲያም ያ ሰው ተመልሶ ይመጣል። ያገኘው ጊዜያዊ ብርሃን እንደ ከዋክብት ፍንዳታ አይነት ብቻ ከሆነ ግን በምላሹ አንዳችም ነገር አያገኝም።
ሰውየው እያለ የነበረው የአልኬሚ ቋንቋ ነበር። ልጁ ግን ፋጢማን የሚመለከት እንደሆነ አስቧል። ሁልጊዜም ቢሆን ከኋላ አስቀምጠው የመጡትን ነገር አለማስታወስ ከባድ ነው። በረሃው ከዳር አልባ ድግግሞሹ ጋር ወደ ሕልም ዓለም ውስጥ ያስገባል። አሁን ልጁ የቴምር ዛፎቹ፣ የውሃ ጉድጓዶቹ፣ የሚያፈቅራት ሴት ፊት ይታዩታል። እንግሊዛዊውና በቤተ ሙከራው ሳያውቀው አስተማሪ የሆነው ግመል ሳቢው ይታዩታል። ምናልባት አልኬሚስቱ በፍጹም አፍቅሮ ላያውቅም ይችል ይሆናል ሲል አሰበ። አልኬሚስቱ የሎሱን በትከሻው ላይ እንዳስቀመጠ ከፊት ከፊት ጋለበ። ወፏ የበረሃውን ቋንቋ ታውቃለች። ስለሆነም በማንኛውም ጊዜ ሲቆሙ የሚታደን ፍለጋ ትበራለች። በመጀመሪያው ቀን ጥንቸል፣ በሁለተኛው ሁለት ወፎች አድናለች። በምሽቱ የመኝታ ቁሳቁሳቸውን ዘረጉና እሳቱን ደበቁት። የበረሃ ምሽቶች ቀዝቃዛ ናቸው። የጨረቋ ብርሃን ወቅት ስላለፈ ጨለማው ጥቅጥቅ እያለ መጥቷል። ለአንድ ሳምንት ያህል በዚያ ቆዩ። በነገዶች መካከል ያለውን ጦርነት ለመሸሽ የቅድመ ጥንቃቄ እርምጃዎችን ብቻ እያወሩ ነበር። ጦርነቱ ቀጥሏል። አንዳንድ ጊዜም ነፋሱ ላብና የሚተነፍግ የደም ሽታ ይዞ ይመጣል። በአቅራቢያውም ጦርነት ይካሄዳል። ነፋሱ ልጁን የገድ ምልክቶች ቋንቋ እንዳለና ዓይኑ ሊያስተውል ያልቻለውን ሁሉ ሊያሳዩት ዝግጁ እንደሆኑ አስታወሰው። አልኬሚስቱ በሰባተኛው ቀን ላይ ከተለመደው ቀደም ብሎ ሰፈር ለማዘጋጀት ወሰነ። የሎሱም ለአደን በረረ። አልኬሚስቱ ለልጁ የውሃ መያዣ ሰጠው።
አሁን ወደ ጉዞ መገባደጃ ተቃርበሃል
አለ አልኬሚስቱ።
ዕጣ ፈንታህን ተከትለህ በመጓዝ እንኳን ደስ ያለህ እልሃለሁ።
በመንገዳችን ላይ አንዳችም ነገር አልነገርከኝም አለ ልጁ። አንዳንድ የምታውቃቸውን ነገሮች ታስተምረኛለህ ብዬ አስቤ ነበር። ከትንሽ ቀናት በፊት በአልኬሚስቱ የተጻፉ መጽሐፍት ይዞ ከነበረ ሰው ጋር በበረሃው ተጉዣለሁ። ነገር ግን ከመጽሐፍቱ አንዳችም ነገር ለመማር አልቻልኩም።
ለመማር አንድ መንገድ ብቻ ነው ያለው
ሲል መለሰ አልኬሚስቱ።
ያም ድርጊት ነው። የትኛውንም ማወቅ የሚያስፈልግህን ነገር በጉዞ ውስጥ ተምረሃል። መማር የሚቀርህ አንድ ነገር ብቻ ነው።
ልጁ የቀረው ነገር ምን እንደሆነ ለማወቅ ፈለገ። አልኬሚስቱ ግን አድማሱን ይቃኝ ነበር፣ የሎሱን ፍለጋ። ለምንድን ነው አልኬሚስት የተባልከው?
ምክንያቱም ያንን በመሆኔ ነዋ።
ሌሎች አልኬሚስቶች ወርቅ መስራት ፈልገው ሳይቻላቸው የሚቀረው ከምን ስህተት ይሆን?
እነሱ ያዩት ወርቁን ብቻ ነው
መለሰ አልኬሚስቱ።
ዕጣ ፈንታቸውን ሳያገኙ የዕጣ ፈንታቸውን ስውር ሀብት ፈላጊዎች በመሆናቸው ነው።
አሁንም ገና ማወቅ የሚያስፈልገኝ ምንድን ነው? ልጁ ጠየቀ። አልኬሚስቱ ግን አድማሱን መመልከቱን ቀጠለ። እናም በመጨረሻ የሎሱ ምግባቸውን ይዞ ተመለሰ። ጉድጓድ ቆፈሩና እሳት አቀጣጠሉ። ይህን በማድረጋቸው የእሳቱ ነበልባል አይታይም።
በቀላሉ አልኬሚስት በመሆኔ ምክንያት አልኬሚስት ነኝ
አለ ምግቡን እያዘጋጀ።
ሳይንሱን ከአያቴ ነው የተማርኩት። እሱም የተማረው ከአባቱ ነበር። እናም እስከ ጥንተ ዓለም ይቀጥላል። በጥንት ጊዜያት ልዕለ ሥራው በቀላሉ ኤመራልድ ላይ ይጻፍ ነበር። ሰዎች ግን ቀላል ነገሮችን፣ ቅንጭብጫቢ ትርጉሞችንና ፍልስፍናዊ ጥናቶችን አሻፈረኝ አሉ። በተጨማሪም ከሌሎች ይልቅ እነርሱ የተሻለውን መንገድ እንደሚያውቁ ይሰማቸው ጀመር። የተቀረጸው ኤመራልድ ግን እስካሁን ድረስ ያው ነው።
የተቀረጸው ኤሜራልድ ምንድን ነው? ልጁ ለማወቅ ፈለገ። አልኬሚስቱ በአሸዋው ላይ መሳል ጀመረና ከ5 ደቂቃ ባነሰ ጊዜ ውስጥ ንድፉን አጠናቀቀ። እየሳለ በነበረበት ጊዜ ልጁ ስለ አረጋዊ ንጉሥና ያን ቀን የተገናኙበትን የንግድ ማዕከል አሰበ። እውነቱ ከዓመታትና ዓመታት በፊት የተከናወነ መሰለው።
በኤመራልዱ ላይ የተጻፈው ጽሑፍ ይህ ነበር።
አልኬሚስቱ ስሎ ጨረሰ። ልጁ በአሸዋው ላይ የተሳለውን ለማንበብ ሞከረ። የተመሰጠረ ነው አለ ልጁ ትንሽ በስጨት ብሎ። በእንግሊዛዊ መጽሐፍ ውስጥ የተመለከተውን ይመስላል።
አይደለም
መለሰ አልኬሚስቱ።
የእነዚያን ሁለት ጭልፊቶች በረራ ነው የሚመስለው። ይህ በምክንያት ብቻ የምትረዳው አይደለም። ጽሑፍ የተቀረጸበት ኤመራልድ ወደ ነፍሰ ዓለም የሚወስድ መተላለፊያ ነው። ጠበብት ይህ ዓለም የገነት ምሳሌ መሆኑን ያውቃሉ። የዚህ ዓለም ሕልውና በቀላሉ ሌላ እንከን የለሽ ዓለም ለመኖሩ ማረጋገጫ ነው። አምላክ ዓለምን ፈጠረ። በሚታዩ ነገሮች ውስጥ ሰዎች መንፈሳዊ አስተምህሮቱን ድንቅ ጥበብ ሊረዱ ይችላሉ። በድርጊት ስል ይህን ማለቴ ነው።
የተቀረጸው የኤመራልድ ጽሑፍ ይገባኝ ይሆን? ጠየቀ ልጁም።
ምናልባትም በአልኬሚስቱ ቤተ ሙከራ ውስጥ ብትሆን ኖሮ የተቀረጸውን የኤሜራልድ ጽሑፍ ለመረዳት እጅግ በጣም ጥሩ መንገድ፣ ለማጥናትም ትክክለኛው ጊዜ ይሆን ነበር። ነገር ግን አሁን በረሃ ውስጥ ነህ። ስለሆነም ራስህን በውስጡ ዝፈቅ። በረሃው ዓለምን የምታውቅበት ጥበብ ይሰጥሃል። እውነት ነው፣ በምድር ገጽ ላይ ያለ ማናቸውም ነገር ያንን ያደርገዋል። ሙሉ በረሃውን እንኳን መረዳት ላያስፈልግህ ይችላል። ማድረግ ያለብህን በአንዲት የአሸዋው ቅንጣት ላይ አሰላስል። ሁሉንም የፍጥረት ድንቅ አድንቅ በውስጡ ታያለህ።
ራሴን በበረሃ ውስጥ መዝፈቅ እንዴት ይቻለኛል?
ልብህን አዳምጠው። ሁሉንም ነገሮች ያውቃል። ምክንያቱም ከነፍስ ዓለም የመጣ በመሆኑና አንድ ቀን ወደዚያው ተመልሶ ስለሚሄድ ነው።
በረሃውን ለሌላ 2 ቀናት አቋረጡ። አልኬሚስቱ እጅግ በጣም ጠንቃቃ እየሆነ መጥቷል። ምክንያቱም እጅግ በጣም የከፋ ውጊያ ወዳለበት አካባቢ እየቀረቡ በመምጣታቸው ነበር። በዚህ ሁኔታ አብረው ሲጓዙ ልጁን ልቡን ለማዳመጥ ሞከረ። ያን ማድረግ ቀላል አልነበረም። ልጁ ከዚህ ቀደም ምንጊዜም ታሪኩን ለማካፈል ዝግጁ ነበር። አሁን ግን ያ እውነት አይደለም። የልብ ሐዘኑን ለመተረክ ሰዓታትን የሚያጠፋበት ጊዜያት ነበሩት። እናም በሌላ ጊዜ ፀሐይ በበረሃው ስትወጣ ስሜቱ በጣም ተነክቶ እምባዎቹን ለመደበቅ ይጥራል። ስለ ተሰወረ ሀብት ለልጁ በሚያወጋበት ጊዜ በጣም ዝቅ ብሎ በዳር የለሹ የበረሃ አድማሳት ላይ ተደስቶ ሲያተኩር የልቡ ምት እጅግ በጣም ፈጣን ይሆናል። ይህም ሆኖ ልጁ ልቡ ፍጹም ጸጥ ያለ አልነበረም። በልጁና አልኬሚስቱ ጸጥታ በረበረበባቸው ጊዜ እንኳ ለምንድን ነው ልባችንን የምናዳምጠው? ጠየቀ ልጁ ያን ቀን ማረፊያቸውን እየሰሩ እያለ።
ምክንያቱም ልብህ ባለበት በዚያ ስውር ሀብት ይኖራል።
ነገር ግን የእኔ ልብ ተነሳስቷል አለ ልጁ። ሕልሞች በልቤ ውስጥ ይላወሳሉ። ስሜቴ በደስታ ተነክቷል። የበረሃዋ ሴት የፍቅር አምሮት እያየለብኝ መጥቷል። ልቤ የሚጠይቀኝ ነገሮች አሉት። ስለ እሷ በማስብበት ጊዜ አያሌ ሌሊቶች እንቅልፍ ይነሳኛል።
ደህና፣ ያ ጥሩ ነው። ልብህ ሕያው ነው የሚለውን ማዳመጥህን ቀጥል።
በቀጣዮቹ 3 ቀናት ውስጥ ሁለቱ መንገደኞች በታጣቂ የነገዶቹ ቡድኖች በኩል አልፈዋል። ሌሎቹንም አድማሱ ላይ አይተዋል። ልጁ ፍርሃቱን አልደበቀም። አልኬሚስቱ ከነፋሱ ዓለም የተደመጡ ታሪኮችን ተረከለት። ዋጋ ያለው ታሪካዊ እሴቶቻቸውን ስለፈለጉና ፍጹም ስላልተሳካላቸው ሰዎችም ተረከለት። ልጁም አንዳንድ ጊዜ ዋጋ ያለው ታሪካዊ እሴቴን ምናልባት ባላገኘው ወይንም እዚሁ በረሃ ውስጥ ብሞትስ የሚል ሐሳብ ሲመጣበት ያስፈራዋል። በሌላ ጊዜያት ደግሞ ፍቅርና ሀብት በማግኘቴ ረክቻለሁ ይለዋል። ፈረሶቹ እንዲያርፉ አጭር ቆይታ ባደረጉበት ጊዜ ለአልኬሚስቱ ልቤ ከሃዲ ነው አለው። ልጁ በጉዞዬ እንድቀጥል አይፈልግም።
የምትለው ይገባኛል
መለሰ አልኬሚስቱ።
በእርግጥም ልብህ የፈራው ሕልምህን በመከተሉ ሂደት ምናልባት ያገኘውን ሁሉ እንዳታጣ ነው።
መልካም፣ ታዲያ ልቤን ማዳመጥ የሚገባኝ ለምንድን ነው?
ልብህን ጸጥ ማድረግ ፍጹም የማይቻል በመሆኑ ምክንያት ነው
አለ።
ስለ ሕይወትና ስለ ዓለም ምን እንደምታስብ ደጋግመህ ያልሰማ መሆኑን ማስመሰል ብትሞክር እንኳ ሁልጊዜም ግን እዚያው ልብ ውስጥ አለ።
ማዳመጥ ይገባል ስትል ክህደት ቢሆንም ማለትህ ነው?
ክህደት ሳይታሰብ የሚመጣ ሞት ነው። ልብህን በሚገባ የምታውቀው ከሆነ በአንተ ላይ ያንን ማድረግ አይቻለውም። ሕልሞቹንና ምኞቶቹን ስለምታውቅና እንዴት ማስማማት እንደሚገባ ስለምታውቅ ነው። በምንም አይነት ሁኔታ ከቶንም ከልብህ ማምለጥ አትችልም። ስለዚህም ምን እንደሚነግርህ ማድመጥ ነው የተሻለው። በዚያ መንገድ ያልተጠበቀ መጥፎ ውጤት ጭራሽ የሚያስፈራ አይሆንም።
ልጁ በረሃውን ሲያቋርጡ ልቡን ማድመጡን ቀጥሏል። መሸወጃውንና ማታለያውን እየተገነዘበ መጣና እንዳለ ተቀበለው። ፍርሃቱ ጠፋና ወደ ለምለሙ ስፍራ የመመለስ ፍላጎቱን ረሳው። አንድ ቀትር የልጁ ልብ አንዳንድ ጊዜ ባማርርም እንኳ የሰው ልብ በመሆኔ ሳቢያ ነው። የሰው ልብ ደግሞ እንደዚያ ነው። ሰዎች እጅግ በጣም አስፈላጊ የሆነውን የራሳቸውን ሕልም መከተል ይፈራሉ። አይገቡንምና ልንደርስባቸው አንችልም በሚል ስሜት መልካም መሆን ሲገባቸው ያልሆኑትን ጊዜያት ወይንም ስውር ሀብቶቻቸውን ሊያገኙ ሲችሉ ነገር ግን እስከናካቴው በአሸዋ ተቀብረው መቅረታቸውን ሲያስቡ ፍርሃት ይውጣቸዋል። እነዚህ ነገሮች ሲያጋጥሙ በጽኑ መጎዳታቸው ነው ችግሩ ሲል አጫወተው። ልቤ ስቃይ ያጋጥመኛል ብሎ ፈርቷል አለ ልጁ ለአልኬሚስቱ። ጨረቃ አልባውን ሰማይ እየተመለከቱ በነበሩበት አንድ ምሽት
የስቃይ ፍርሃት ከራሱ ከስቃዩ የበለጠ እንደሚጎዳ ለልብህ ንገረው። ሕልሞቹን ተከትሎ የሄደ ልብ ከቶንም ተጎድቶ አያውቅም።
የአሰሳው እያንዳንዷ ሰኮንድ ከአምላክ ጋር ድንገት መገናኛ ናት አለ ልጁ ለልቡ። ስውር ሀብቴን በሐቅ ስፈልግ እያንዳንዱ ቀን በብርሃን የተሞላ ነው። ምክንያቱም እያንዳንዱን ሰዓት አገኘዋለሁ የምለው ሕልሜ የሕይወቴ አንድ አካል በመሆኑ ነው። ስውር ሀብቴን ከልብ እየፈለጉ በነበረበት ጊዜ አንድ እረኛ ይጨብጠዋል ተብሎ የማይታሰቡ ነገሮችን የመሞከር ቁርጠኝነት ባይኖረኝ ኖሮ በጉዞዬ ውስጥ አስሼ ያገኘኋቸውን ነገሮች ፍጹም ላያቸው አይቻለኝም ነበር። ከዚያ በኋላ መላውን ከቀትር በኋላ ልቡ ጸጥ ብላ ነበር። ያን ሌሊት ልጁ ድብን ብሎ ተኛ። እናም ሲነቃ ልቡ ከነፍሰ ዓለም እየቀዳች ነገሮችን ትነግረው ጀመር። ደስተኛ ሰዎች በሙሉ አምላክ ከእነርሱ ጋር ነው። ያም ደስተኛነት ከበረሃው የአሸዋ ቅንጣት ሊገኝ ይችላል፣ አልኬሚስቱ እንደነገረው። ምክንያቱም የአሸዋ ቅንጣት የፍጥረት ቅጽበት ናት። ዩኒቨርስን ግን ለመፈጠር በሚሊዮኖች የሚቆጠሩ ዘመናትን ወስዷል። በመሬት ላይ እያንዳንዱ ሰው የሚጠብቀው የተሰወረ ሀብት አለው አለ የልጁ ልብ። እኛ የሰዎች ልቦች ስለ እነዚያ ዋጋ ያላቸው እሴቶችም የምናወራው አንዳንድ ጊዜ ነው። ነገር ግን ብዙዎቹ እነሱን ለማሰስ የትም መሄድ ባለመፈለጋቸው ምክንያት ለልጆች ብቻ ማውራት እንጀምራለን። ከዚያም ሕይወት በራሷ አቅጣጫ እንድትቀጥል እንፈቅድላታለን። ነገር ግን እንዳለመታደል ሆኖ ጥቂቶቹ ብቻ ናቸው ይህንን ወደ ዕጣ ፈንታቸው የተዘረጋላቸው መተላለፊያ ተከትለው ወደ ደስታ የሚደርሱት። ብዙ ሰዎች ዓለምን እንደ አስፈሪ ቦታ ያዩዋታል። ያንን በማድረጋቸው ምክንያት ዓለም በእርግጥ አስፈሪ ወደ መሆን ትለወጣለች። ስለሆነም እኛ የሰው ልቦች በበለጠ በዝግታ እናወራለን። ፈጽሞ ከመናገር ግን አናቆምም። ነገር ግን ቃላታችን እንዳይሰማ ተስፋ ማድረግ እንጀምራለን። ልቦናቸውን ባለመከተላቸው ምክንያት ሰዎች እንዲጎዱ አንፈልግም። የሰው ልቦች ለምን ሰዎች ሕልሞቻቸው እንዲከተሉ አይነግሯቸውም? ልጁ አልኬሚስቱን ጠየቀው።
ምክንያቱም ልብ እጅጉን እንዲጎዳ የሚያደርገው ያ በመሆኑ ነው። እናም ልቦች እንዲጎዱ አይፈልጉም።
ከዚያን ጊዜ ጀምሮ ልጁ የራሱን ልብ ተገነዘበ። እባክህ ከእነርሱ ጋር ማውራትህን አታቁም ሲል ልቡን ያበረታተዋል። ከሕልሞቹ ርቆ በሚሄድበት ጊዜ ልቡ የማስጠንቀቂያ ድምፅ እንዲሰጠውም ጠየቀው። ልጁ ልቡ ማስጠንቀቂያ በሚያሰማበት እያንዳንዱ ጊዜ የመልእክቱን ምክር ለመስማት ማለ። ያን ምሽት ይህንን ሁሉ ለአልኬሚስቱ ነገረው። አልኬሚስቱም የልጁ ልብ ወደ ነፍሰ ዓለም መመለሷ ገባው። ስለዚህ አሁን ምን ላድርግ ሲል ልጁ ጠየቀ።
በዚህ አቅጣጫ ወደ ፒራሚዱ ጉዞን ቀጥል
አለው አልኬሚስቱ።
ደግሞም የገድ ምልክቶችን ምክር መስማትህን ቀጥል። ስውር ሀብት የት እንዳለ ለማሳየት አሁንም ብቃት አለው።
አሁንም ላውቀው የሚያስፈልገኝ ብቸኛ ነገር ያ ነው።
አይደለም፣
መለሰ አልኬሚስቱ።
አሁንም ልታውቀው የሚያስፈልገው ሕልም እውን ከመሆኑ በፊት በጉዞ ላይ የተማርካቸውን ሁሉንም ነገሮች ነፍሰ ዓለም የሚፈትን መሆኑን ነው። ይህን የሚያደርገው ሰይጣናዊ በመሆኑ አይደለም። ነገር ግን ደግሞ ወደዚያ ዓለም በመንቀሳቀስ ላይ ሳለን በተማርናቸው ትምህርቶች ላይ መጠበባችንና ሕልሞቻችንን እውን በማድረጉ በኩል ችሎታችንን ለማወቅ ስለሚያስችል ነው። ለዚያም ነው ብዙ ሰዎች እዚያ ነጥብ ላይ ተሸንፈው የሚተውት። ይህንን ነው በበረሃው ቋንቋ እንደምንለው አንድ ሰው በውሃ ጥም የሚሞተው የቴምር ዛፎች ከአድማስ ብቅ በሚሉበት ጊዜ ነው። እያንዳንዱ አሰሳ የሚጀምረው በጀማሪዎች ዕድል ነው። የሚደመደመው ደግሞ አሸናፊው በብርቱ ፈተናዎች ውስጥ ካለፈ በኋላ ነው።
ልጁ የአገሩን ጥንታዊ አባባል አስታወሰ። ሌሊቱን እጅግ በጣም ጨለማ የሚሆንበት ሰዓት ልክ ጎህ ሊቀድ ሲል ነው። በቀጣዩ ቀን የመጀመሪያው ጉልህ የአደጋ ምልክት ታየ።
ሦስት የታጠቁ ሰዎች ተጠጓቸውና ልጁንና አልኬሚስቱን እዚህ ምን እየሠሩ እንደሆነ ጠየቋቸው።
ከኤሎስ ጋር አደን ላይ ነኝ
ሲል መለሰ አልኬሚስቱ።
መሳሪያ ይዟችሁ እንደሆነ እንፈትሻችኋለን
አለ አንዱ የጎሳ ሰው። አልኬሚስቱ ከፈረሱ በዝግታ ወረደ። ልጁም እንደዚያው።
ለምንድን ነው ገንዘብ የያዛችሁት?
ጠየቀ የነገዱ ታጣቂ የልጁን ቦርሳ በፈተሸበት ጊዜ። ወደ ፒራሚዶች ለመድረስ ስለሚያስፈልገኝ አለ። የአልኬሚስቱን ቦርሳ እየፈተሸ ያለው የነገዱ ታጣቂ በፋሽኮ የተሞላ ፈሳሽና ከዶሮ እንቁላል በትንሹ ከፍ የሚል ቢጫ የመስታወት እንቁላል ሲያገኝ
እነዚህ ነገሮች ምንድን ናቸው?
ብሎ ጠየቀው። የፈላስፋ ድንጋይና ሕይወት አርዝሜ ናቸው። የአልኬሚስት ልዕለ ሥራ ናቸው። ይህንን ሕይወት አርዝሜ የዋጠ ማንኛውም ሰው በፍጹም አይታመምም። የድንጋዩ ቁራጭ ደግሞ የትኛውንም ብረት ወደ ወርቅ ይለውጣል። አረቦቹ ሳቁ፣ እሱም በእነሱ። በመልሳቸው በአስቂኝነት እየሳቁ ልጁንና አልኬሚስቱን ከመላው ንብረታቸው ጋር ወደሚሄዱበት እንዲሄዱ ፈቀዱላቸው። እየተንቀሳቀሱ ሳለ ወፈፌ ነህ ልበል አለው ልጁ አልኬሚስቱን። ለምንድን ነው ያንን ያደረግከው?
የሕይወትን አንድ ቀላል ትምህርት ላሳየህ ነው
ሲል መለሰ አልኬሚስቱ።
ታላቅ ዋጋ ያላቸው ታሪካዊ እሴቶች ይዘህ በምትገኝበት ጊዜ ስለ እነዚያ ነገሮች ለሌሎች መንገር ሞክር። አንዳንዴ ብቻ ነው የምትታመነው።
በበረሃ ውስጥ ጉዞአቸውን ቀጥለዋል። በምታልፈው እያንዳንዷ ቀን የልጁ ልብ በበለጠ ጸጥ ያለች እየሆነች መጣች። ከእንግዲህ ስላለፈውም ሆነ ስለ መጻኢው ነገሮች ማወቅ አትፈልግም። ዝም ብላ በበረሃው መመሰጥና ከልጁ ጋር ከነፍሰ ዓለም የምታገኘውን እርካታ መጠጣት አርክቷታል። በዚህ ሁኔታ ልጁና ልቡ ጓደኛሞች እየሆኑ መጡ። አሁን አንዳቸውም ሌላውን ለመክዳት አይሞክሩም። ልቡ የምታናግረው ለልጁ ማበረታቻ ለማቅረብና ጥንካሬን ለመስጠት ነበር። ምክንያቱም የበረሃው ጸጥታ አስጨናቂ ስለነበር። ልቡ ለልጁ እጅግ በጣም ጠንካራ ችሎታው ምን እንደሆነ ስትነግረው እንዲህ አለች። በጎቹን አሳልፎ ለመስጠት ያሳየው ቆራጥነት፣ ዕጣ ፈንታህን ለማድረግ ያደረግከው ሙከራና በክሪስታሉ ሱቅ ውስጥ ትሠራ በነበረበት ጊዜ የነበረ ታላቅ ፍላጎት ጥንካሬዎች ናቸው። እናም የልጁ ልብ ልጁ በፍጹም አስተውሎት የማያውቀውን አንድ ነገር አወራችው። ያስፈሩት የነበሩ አደጋዎችን፣ ነገር ግን አንድ ነገር በስሜት ሕዋሱ ከቶንም ሊረዳቸው የማይቻላቸውን አደጋዎች ትነግረዋለች። አንድ ቀን አለች ልቡ የዋለችለትን ውለታ ስትነግረው፣ አንድ ጊዜ ከአባት የወሰድከውን ጠመንጃ ደበቅኩልህ፣ ምክንያቱም ምናልባት ራስህን ልትጎዳበት ትችል ነበር። ደግሞም አንድ ቀን በመስኩ ድብን ያለ እንቅልፍ ከወሰደው በኋላ ታሞ እያስታወከ የነበረበትን ጊዜ አስታወሰችው። በዚህ ጊዜ ከልጁ ራቅ ብለው በጎቹን ለመስረቅና እርሱን ለመግደል ያቀዱ ሁለት ሌቦች ነበሩ። ነገር ግን ልጁ በዚያ በኩል ሳያልፍ ሲቀር መንገዱን ለውጧል ብለው በማሰብ ሌቦቹ መንገዳቸውን ለመቀጠል ወሰኑ። የሰው ልብ ዘወትር ሰውየውን ይረዳዋል? ልጁ አልኬሚስቱን ጠየቀው።
ዕጣ ፈንታቸው በመሞከር ላይ ያሉትን በአብዛኛው ልቦቻቸው ይረዳቸዋል። ደግሞም ልጆችን፣ ሰካራሞችን፣ በተጨማሪም ሽማግሌዎችን ይረዳሉ።
ያን ማለት መቼም ወደ አደጋ ውስጥ አልገባም ማለት ነው።
በፍጹም ልቤ የምትችለውን ሁሉ ታደርጋለች ማለት ብቻ ነው
አለ አልኬሚስቱ። አንድ ቀን ከቀትር በኋላ ከነገዶቹ በአንዱ ታላቅ የጦር ሰፈር አለፉ። በሰፈሩ በእያንዳንዱ ጥግ መሳሪያቸውን በተጠንቀቅ የያዙ በጣም ውብ መጎናጸፊያ የለበሱ አረቦች ነበሩ። ሰዎቹ እያጨሱ የጦር ሜዳ ተረኮችን በየተራ ይተርኩ ነበር። ወደ ሁለቱ መንገደኞች ትኩረት የሰጠ አንድም ሰው አልነበረም። አደጋ የለም አለ ልጁ ትልቁን የጦር ሰፈር አልፈው እየሄዱ። አልኬሚስቱ እየተናደደ መሰለ።
በራስህ ልብ እምነት ይኑርህ። በበረሃ ውስጥ መሆንህን በፍጹም አትርሳ። ሰዎች እርስ በእርሳቸው በሚፋለሙበት ጊዜ ነፍሰ ዓለም የውጊያውን ሰቆቃ ድምፅ ትሰማለች። ከፀሐይ በታች የሆነ ማናቸውም ተጓዳኝ ውጤቶች ከሆነው ስቃይ አያመልጥም።
ሁሉም ነገር አንድ ነው ሲል አሰበ ልጁ። ወዲያው አልኬሚስቱ ትክክል መሆኑን በረሃው ለማረጋገጥ እንደፈለገ ሁሉ ከጀርባቸው ሁለት ፈረሰኞች ታዩ።
ከዚህ ወዲያ መንቀሳቀስ አትችሉም
ሲል አንደኛው ተናገረ።
ነገዶቹ በሚፋለሙበት ስፍራ ነው ያላችሁት። ብዙ ርቄ አልሄድም
አልኬሚስቱ መለሰ፣ በቀጥታ ወደ ፈረሰኛው ዓይኖች እየተመለከተ። ለትንሽ ጊዜያት ዝም ካሉ በኋላ ወደሚሄዱበት እንዲሄዱ ፈቀዱላቸው። ልጁ የንግግር ልውውጡን በትኩረት ነበር የተመለከተው። ዓይኖቹን በተመለከትክበት መንገድ ፈረሰኞቹን ተቆጣጠርካቸው አለው።
ዓይኖች የነፍስ ጥንካሬን ያሳያሉ
ሲል መለሰ አልኬሚስቱ። እውነት ነው ሲል አሰበ ልጁ። ትልቁን የጦር ሰፈር ይዘው በአያሌ ታጣቂዎች መካከል ሲያልፉ ዓይኑን በሁለቱ ላይ ተክሎ የሚያይ አንድ ሰው እንደነበር ልጁ አስተውሏል። ሰውየው ሩቅ ስለነበረ ፊቱ እንኳን የሚታይ አልነበረም። ልጁ ግን እነርሱን አተኩሮ ይመለከት እንደነበር እርግጠኛ ነው። በመጨረሻ በመላው አድማስ ላይ የተንሰራፋውን የተራራ ሰንሰለት በሚቆርጡበት ጊዜ አልኬሚስቱ ፒራሚዶቹ ጋር ለመድረስ 2 ቀናት ብቻ እንደቀራቸው ነገረው። ከዚህ በኋላ ተለያይተን የየራሳችንን ጎዳና ይዘን የምንሄድ ከሆነ አለ ልጁ፣ ስለ አልኬሚ አስተምረኝ።
ከዚህ በኋላ ስለ አልኬሚ ብዙ አውቀሃል። አልኬሚ ወደ ነፍሰ ዓለም ዘልቆ የመግባትና ለአንተ ተጠብቆ የቆየልን ስውር ሀብት አስሶ የማግኘት ጉዳይ ነው።
አይደለም፣ እኔ ለማለት የፈለግኩት ያንን አይደለም። እርሳስን ወደ ወርቅ ስለሚለውጥበት ምስጢር ነው እያወራ ያለሁት። አልኬሚስቱ እንደ በረሃው በዝምታ ተዋጠ። ምግብ ለመብላት አረፍ ካሉ በኋላ ብቻ ነው መልስ የሰጠው።
በ universe ውስጥ ሁሉም ነገር በዝግመት ነው የሚያድገው
አለ።
እና ለጠበብት ወርቅ እጅግ በጣም አዝግሞ አዳጊ ብረት ነው። ለምን ብለህ አትጠይቀኝ። እኔም ለምን እንደሆነ አላውቅም። የማውቀው ልማድህ ሁሌም ትክክል መሆኑን ነው። ሰዎች የጠቢብ ቃላትን በፍጹም አይረዱም። ወርቅ እንደ ዝግመት እድገት ተምሳሌት በመታየት ፈንታ የግጭት መንስኤ እየሆነ መጥቷል።
በልዩ ልዩ ነገሮች የሚነገሩ አያሌ ቋንቋዎች አሉ አለ ልጁ። ለምሳሌ ለእኔ የግመል ጩኸት ከጩኸት ሌላ አንዳችም ነገር የማይሆንበት ጊዜ ነበር። ቀጥሎም የአደጋ ምልክት እየሆነ መጣ። በመጨረሻ እንደገና ጩኸት ብቻ ሆነ። ከዚያም ድንገት አቆመ። ምናልባት አልኬሚስቱ ያንን ሁሉ ያውቃል ይሆናል ብሎ።
እውነተኛ አልኬሚስቶችን አውቃለሁ
ሲል ቀጠለ አልኬሚስቱ።
በየቤተ ሙከራዎች ውስጥ ራሳቸውን ቆልፈው እንደ ወርቅ በዝግመት ለማደግ የሚሞክሩትን። እናም የፈላስፋውን ድንጋይ አግኝተውታል። ከዚያም ምክንያቱ አንድ ነገር አዝግሞ በማደግ ላይ ሳለ በአካባቢው ያለ ማናቸውም ነገር አብሮ አዝግሞ ያድጋል። ሌሎች ደግሞ ደፋ ቀና ሲሉ ድንጋዩን በአጋጣሚ ያገኙታል። እነርሱ ቀደም ሲል ስጦታ አላቸውና ነፍሳቸው ከሌሎች ነፍሶች ይልቅ ለዚህ አይነት ነገሮች በጣም ዝግጁ የነበሩ ናቸው። እነርሱ ግን የሚቆጠሩ አይደሉም፣ በጣም ውስን ናቸው። ሌሎች ደግሞ አሉ፣ ፍላጎታቸው በወርቁ ላይ ብቻ የሆነ። እነዚህ ከቶንም ምስጢሩን አያገኙትም። የእነርሱ ዕጣ ፈንታ የሚሟላው በእርሳስ በመዳብና በብረት መሆኑን ዘንግተውታል። በሌሎች ነገሮች ዕጣ ፈንታ ጣልቃ የሚገባ ማናቸውም ሰው የራሱን አስሶ ማግኘት ፈጽሞ አይቻለውም።
የአልኬሚስቱ ቃላት የእርግማን ያህል አስተጋቡ። አንድ ዛጎል አገኘና አነሳው።
ይህ በረሃ በአንድ ዘመን ባህር ነበር
አለ። እኔም ልብ ብያለሁ መለሰ ልጁ። አልኬሚስቱ ዛጎሉን በጆሮ ውስጥ እንዲያደርገው ለልጁ ሰጠው። እሱ ልጅ በነበረበት ጊዜ ለአያሌ ጊዜያት ጆሮ ላይ አድርጎታል። ከዚያም የባሕሩን ድምፅ አድምጧል።
ባህሩ በዚያ ዛጎል ውስጥ ኖሮ ያውቃል። ምክንያቱም ጣፈንታው እንደዚያ ስለነበር ነው። አሁንም በረሃው በድጋሚ በውሃ እስካልተሸፈነ ጊዜ ድረስ ባህሩ ከቶንም ይህን ማድረጉን አያቆምም።
በፈረሶቻቸው ላይ ወጡና ወደ ግብፅ ፒራሚዶች በሚወስደው አቅጣጫ ጋለቡ። ፀሐይ በመጥለቅ ላይ ሳለች የልጁ ልብ የአደጋ ምልክቶችን አሰማው። በግዙፍ የአሸዋ ክምር ተከበዋል። አልኬሚስቱም አንዳች ነገር በስሜቱ ተሰምቶት እንደሆነ ለማወቅ ፊቱን አየው። ምንም አደጋ ያልተሰማው መስሎ ታየ። ከ5 ደቂቃዎች በኋላ ሁለት ፈረሰኞች ከፊት ሲጠጓቸው ተመለከተ። ለአልኬሚስቱ አንድ ነገር ከመናገሩ በፊት ፈረሰኞች 10 ከዚያም 100 እየሆኑ መጡ። ወዲያው በአሸዋ ቁልሉ ማናቸውም ቦታ ሁሉ ታዩ። የነገዱ ሰዎች ሰማያዊ ልብስ የለበሱና ጥምጥማቸውን በጥቁር ቀለበት የከበቡ ነበሩ። ፊታቸው ዓይናቸውን ብቻ በሚያሳይ ሰማያዊ ሻሽ የተደበቀ ነበር። ዓይናቸው ከርቀት እንኳን የነፍሳቸውን ጥንካሬ አሳይቷል። እናም ዓይኖቻቸው ሞት ተናጋሪ ናቸው። ሁለቱም ወደ አቅራቢያው የጦር ሰፈር ተወሰዱ። ወታደሩ ልጁንና አልኬሚስቱን በኃይል እየገፈተሩ አዛዡ ከባልደረቦች ጋር ስብሰባ እያደረገ ወደ ነበረበት ድንኳን ወሰዷቸው።
እዚህ ናቸው ሰላዮቹ
አለ ከመሃላቸው አንዱ።
በሐቅ እኛ መንገደኞች ነን፣
አልኬሚስቱ መልስ ሰጠ።
ከ3 ቀናት በፊት በጠላት ሰፈር ታይታችኋል። እናም እዚህ ከነበሩት ወታደሮች አንዱ ጋር ስታወሩ ነበር። እኔ ከዋክብትን የማውቅና በበረሃው የምንገላወድ ሰው ነኝ
አለ አልኬሚስቱ።
ስለ ወታደሮች ወይንም ስለ ነገዶቹ እንቅስቃሴ መረጃ የለኝም። እኔ እንግዲህ ለጓደኛ አቅጣጫ መሪው ነኝ። ማን ነው ያንተ ጓደኛ?
አዛዡ ጠየቀ። አልኬሚስቱ መለሰ።
እሱ የተፈጥሮ ኃይላትን የተገነዘበ ነው። የእሱን ያልተለመዱ ኃይላት ለማሳየት ይፈልጋል።
ልጁ በፍርሃት ውስጥ ሆኖ በጸጥታ አዳመጠ።
የውጭ አገር ሰው እዚህ ምን ይሠራል?
ጠየቀ ሌላው ሰው።
ለእናንተ ነገድ የሚሰጠው ገንዘብ ይዞ መጥቷል
አለ አልኬሚስቱ። ልጁም አንድም ቃል ሳይተነፍስ አልኬሚስቱ የልጁን ቦርሳ ይዞ ለአዛዡ የወርቅ ሳንቲሞች ሰጠው። አረቡም ያለ አንዳች ቃል ተቀበላቸው። እነዚያ ብዙ መሳሪያዎችን ለመግዛት በቂ ነበሩ።
አልኬሚስት ምንድን ነው?
በመጨረሻም ጠየቀ።
ተፈጥሮንና ዓለምን የተረዳ ሰው ነው። ማድረግ ከፈለገ ይህን ሰፈር በነፋስ ኃይል ወደ ነፋስነት መቀየር መቻል አለበት። ይህን ካላደረገ ለነገዳችሁ ክብር ስንል በትሕትና ሕይወታችንን እንሰጣችኋለን። የእኔ የሆነን አንድ ነገር ለእኔ ልትሰጠኝ አትችልም
አለ አዛዡ። በእብሪት ሆኖም ግን ለመንገደኞቹ የ3 ቀን ጊዜ ፈቀደላቸው። ልጁ በፍርሃት እየተንቀጠቀጠ ነበር። አልኬሚስቱ ከድንኳኑ ለመውጣት ረዳው።
መፍራትህን ለእነሱ አታሳያቸው
አለ አልኬሚስቱ
እነሱ ጎበዝ ሰዎች ናቸው፣ ፈሪዎችንም ይንቃሉ።
ልጁ ግን መናገር እንኳን አልቻለም። ለመጀመሪያ ጊዜ መናገር የቻለው በጦሩ ሰፈር መሃል አልፈው ከሄዱ በኋላ ብቻ ነው። ሰዎቹ ልጁንም አልኬሚስቱንም ማሰር አላስፈልጋቸውም። በቀላሉ ፈረሶቻቸውን ወረሷቸው። እናም አንዴ በድጋሚ አያሌ ቋንቋዎችን ዓለም በገቢር አሳየችው። ከትንሽ ጊዜያት በፊት ዳር አልባና ነፃ ነበር። አሁን ደግሞ የማይበገር ግድግዳ። ያለኝን ሁሉንም ነገር ሰጠሃቸው አለ ልጁ። በመላው ሕይወቴ የቆጠብኩትን ሁሉንም ነገር።
ደህና ብትሞት ለአንተ ምን ጥሩ ነገር ይሠራልሃል?
አልኬሚስቱ መለሰ።
የአንተ ገንዘብ ለ3 ቀናት አድኖናል። ብዙ ጊዜ ገንዘብ የሰውን ነፍስ አያድንም።
ይሁንናም ልጁ የጠቢብን ቃላት ለመስማት ፈርቶ ነበር። እንዴት ራሱን ወደ ነፋስነት መቀየር እንደሚችል ሐሳብ አልነበረውም። እሱ አልኬሚስቱ አይደለም።